ሰላም፣ እንዴት ናችሁ? እንግዲህ የእናት አቅመ ደካሞች መረዳጃ ማህበር አባላት በሙሉ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ አደረሰን እያልን፣ እንደተለመደው ከዚህ በፊት በርካታ ድጋፎችን እያደረጋችሁ ለእነዚህ ለምታዩቸው አቅመ ደካሞች ስናደርስ ቆይተናል። የምትልኩትን እግዚአብሔር ይስጥልን እያልን እንግዲህ ገጠሩ አካባቢ ነው ዛሬ የምንሰጠው። እዛው ቦታው ድረስ መሄድ አልቻልንም። ያለው የሰላም ጉዳይ ቦታው ድረስ እንዳንሄድ አግዶናል። ወደ አንድ ማዕከል ሰብስበን የተሻለ ወዳልነው ቦታ ሁሉም ሊገኙበት ወደሚችለው ማዕከል አምጥተናቸዋል። እንግዲህ ዛሬ የ2018 ዓመተ ምህረት የአዲስ ዓመትን በዓል መሰረት አድርጋችሁ ለነዚህ ለምታዩቸው አቅመ ደካሞች የ2-2 ሺህ ብር ድጋፍ እንድናደርግ በላካችሁን መሰረት ዛሬ ድጋፉን ለማድረግ እዚህ ተገኝተናል። የምታዩቸው እዚህ ወንዶቹ ወይም ደግሞ ወጣት የምታዩቸው እንግዲህ ወቅቱ ክረምት ከመሆኑም የተነሳ ጭቃው ማየት የተሳናቸው፣ የአካል ጉዳት ያለባቸው እና ትልቅ አረጋውያን መምጣት ስላልቻሉ ተወክለው የመጡ ሰዎች ናቸው። ያው እንደሚታወቀው ድጋፉ ለአቅመ ደካሞች ብቻ ስለሆነ ለምን እነዚህ የሚል ጥያቄ እንዳይነሳ ነው ቀድመን የምንነግራችሁ። ይህ ማህበር እንግዲህ ከተመሰረተ ዓመታትን ያስቆጠረ ሲሆን እጅግ በጣም በርካታ ተግባራትን ሲያከናውን የቆየ ማህበር ነው። ለዚህም እጅግ አድርገን እናመሰግናለን። በዚህ ማህበር ስትሳተፉ የቆያችሁ ከመጀመሪያው ጀምሮ እስካሁን ድረስ በድጋፍ ያልተለያችሁንን እጅግ አድርገን እናመሰግናለን። የነፍስ ዋጋ ያድርግላችሁ እንላለን። ሁላችሁም ተሳትፏችሁ አይለየን። ማህበሩ በዚህ የሚያቆም አይደለም፣ ለቀጣይም በዚሁ ልክ የሚሄድ ስለሆነ በእነዚህ አቅመ ደካሞች ስም እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ቀጣዩን ዓመት ደግሞ የምትችሉ በገንዘባችሁ፣ የማትችሉ ደግሞ በሀሳባችሁ፣ በጸሎታችሁ አግዙን። አካባቢያችን ያለው የሰላም እጦት ችግር እጅግ አሳሳቢ ነው። ወጥቶ መግባት የለምና በጸሎት የምታግዙን ወገኖቻችንን እንድታግዙን ለማለት ነው። ነጋሽ በላይነህ እና ያለው የምትጨምሩትን ጨምሩና።
እሺ፣ እግዚአብሔር ይስጥልን ወገኖቻችን። እንግዲህ ያው ገኒ እንዳለችው እነዚህ አቅመ ደካሞች ያው መስጠት በሚቻልበት ቦታ ነው በመስራት የሚቻል የነበረው። ነገር ግን በአካባቢው በተፈጠረው ችግር ምክንያት ወደ አንድ ማዕከል አምጥተን እየተሰጠ ለመስጠት በዝግጅት ላይ ነው ያለነው እና እግዚአብሔር ይስጣችሁ፣ በወጣው ይተካ፣ እድሜያችሁን ሰፋ ያድርገው፣ ለሀገራችሁ መሬት ያብቃልን። እግዚአብሔር ይስጥልን።
እሺ፣ እናመሰግናለን። አሁን ቀጥታ ወደ ስማቸው ነው የምንሄድ። ብዙነሽ።